السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ኢንሻአላህ በያላችሁበት ቦታ የአላህ ሰላምና እዝነት አይለያችሁ። ወጥቶ ከመቅረት አላህ ይጠብቀን ሁላችንንም ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ዛሬ ይዤ የመጣሁት አንተ ጠይቅ ቁርአን ይመልስልሃል የሚል ነው ማለት ነው። አንድን ነገር ስንጀምር ምንም ይሁን ምንም ቢስሚላህ ብለን መጀመር አለብን ማለት ነው። ኢንሻአላህ ወደ እንትን እገባለሁ። ቢስሚላሂ ራህማን ራሂም። ቁርአን ድንቅ የሆነ የአላህ ቃል ነው። ይህ ተአምረኛ መጽሐፍ ከወረደበት 14ኛ ምዕተ ዓመታት ጊዜ ጀምሮ እስካሁን ከፊደላቶቹ ጀምሮ ምንም ለውጥ ሳይደረግበት ለመዝለቅ የቻለ ብቸኛ መጽሐፍ ነው። የእስልምና ጠላቶች ከፍተኛ ወጪ በማውጣት ይህን የቁርአን መልእክት ለማጥፋት ያልፈነቀሉት ድንጋይ የለም። ነገር ግን አላህ ሱብሓነሁ ወተዓላ የቀድሞ መጽሐፍትን የገጠማቸው የመቀየርና የመበረዝ እንዳይፈጠር በቁርአን ላይ እንዳይደርስ ጥበቃ በራሱ ኃላፊነት በመውሰድ ቁርአን እስከ መጨረሻው ቀን ድረስ የሙስሊሞች መመሪያ ሆኖ እንዲቀጥል ዋስትና ሰጥቶታል። ቁርአን ድንቅ የሆነ የሥነ ጽሑፍ ዘዴ የተጠቀመና አምሳያ የሌለው መጽሐፍ ነው። ቁርአን ለሁሉም ጊዜ ምቹ የሆነ ተስማሚ ስርዓት ያለው መጽሐፍ ሲሆን የሰው ልጆችም አምሳያውን ማምጣት እንደማይችሉ በማስመዝገብ ከቻሉም እንዲሞክሩ ግብዣ እስካሁን የሚያቀርብ ድንቅ መጽሐፍ ነው። ስለሆነም የሰው ልጅ ብቸኛ የህይወት መመሪያ እንዲያደርግ መልእክቴን አስተላልፋለሁ። ኢንሻአላህ አንተ ጠይቅ ቁርአን ይመልስልሃል ይላል ማለት ነው ርዕሳችን። አንደኛ፣ የፈጠረህ አምላክ ማን ነው? አላህ ያ ምድርን መርጊያ ሰማይን ጣሪያ ያደረገላችሁ ነው። የቀረጻችሁም ቅርጻችሁንም ያሳመረ ከጣፋጮችም ሲሳይ የሰጣችሁ ነው። ይቅርታ ይላችኋል። ጌታችሁ አላህ ነው። የዓለማትም ጌታ አላህ ላቅ ያለ ከአንዲት ነፍስ ፈጠራችሁ፣ ከዚያም ከእርሷ መቀናጇን አደረገ። ለእናንተም ከግመልና ከከብት ከፍየል ከበግ 8 አይነቶችን ወይም ወንድና ሴት አወረደ። በእናቶቻችሁ ሆዶችም ውስጥ በሶስት ጨለማዎች ውስጥ ከመፍጠር በኋላ ሙሉ መፍጠርን ይፈጥራችኋል። ይህችሁ ጌታችሁ አላህ ነው። ስልጣኑ የእርሱ ብቻ ነው፣ ከእርሱ ሌላ አምላክ የለም። ታዲያ ወዴት ትዞራላችሁ? ሁለተኛ፣ አላህ ሱብሓነሁ ወተዓላ ማን ነው? እርሱ አላህ ነው፣ ያ ከእርሱ በቀር ሌላ አምላክ የሌለ ንጉስ፣ ከጉድለትም ሁሉ የጠራ፣ የሶላት ባለቤት፣ የሰላም ባለቤቱ፣ ጸጥታን ሰጪው፣ ባሮችን ጠባቂው፣ አሸናፊ፣ ኃያሉ፣ ኩሩም ነው። አላህ ከሚያጋራቸው ሁሉ የጠራ። ሶስተኛ፣ አላህ ሱብሓነሁ ወተዓላ አንተን የፈጠረህ ዝም ብሎ ያለ አንዳች ዓላማ ለጨዋታ ይመስልሃልን? የፈጠርናችሁ ለከንቱ መሆኑን እናንተም ወደኛ የማትመለሱ መሆናችሁን ጠረጠራችሁን? ለከንቱ የፈጠርናችሁ መሰላችሁን? አራተኛ፣ አላህ ሱብሓነሁ ወተዓላ የሰው ልጆች የፈጠረው ለምንድን ነው? ጋኔልንና ሰውን ሊገዙኝ እንጂ ለሌላ አልፈጠርኳቸውም። አምስተኛ፣ አላህ ሱብሓነሁ ወተዓላ እንድንተገብር ያዘዘን ምንድን ነው? አላህ አላህ ሱብሓነሁ ወተዓላ አደራዎችን ወደ ባለቤቶቻቸው እንዲያደርሱ ያዛችኋል። በሰዎችም መካከል በፈረዳቸው ጊዜ በትክክል እንድንፈርድ ያዛችኋል። አላህ በእርሱ የሚገጽታቸው ነገር ምን ያማረ፣ አላህ ሰሚ ተመልካች ነውና። ኑ ጌታችሁ በእናንተ ላይ እርም ያደረገውን ነገር ወይም በእርሱ ያዘዛችሁን ላንብብላችሁ በላቸው። በእርሱ ወይም በአላህ ምንንም ነገር አታጋሩ። ለወላጆችም በጎ ስራ ስሩ። ልጆቻችሁንም ከድህነት ወይም ፍራቻ አትግደሉ። እኛ እናንተንም እነርሱንም እንመግባቸዋለንና። መጥፎ ስራዎችን ከእርሷ የተገለጸውንም የተደበቀውንም ሁሉ አትቅረቡ። ያችንም አላህ እርሱ ያደረጋትን ነፍስ በሕግ ቢሆን እንጂ አትግደሉ። ይህን ታውቁ ዘንድ አላህ በእርሱ አዘዛችሁ። ስድስተኛ፣ መመሪያን ከማን መፈለግ አለብን? ምስጋና ለአላህ ይገባው፣ የዓለማት ጌታ ለሆነው እጅግ በጣም ሩህሩህ በጣም አዛኝ የፍርዱ ቀን ባለቤት ለሆነው አንተን ብቻ እንገዛለን፣ አንተን ብቻ እንረዳለን፣ እንለምናለን። ቀጥተኛውን መንገድ ምራን። ይህ መጽሐፍ ከአላህ ለመሆኑ ጥርጥር የሌለበት ለፈራህያን መሪ ነው። ለእነዚያ በሩቁ ነገር የሚያምኑ ሶላትንም ደንቡን ጠብቀው የሚሰግዱ ከሰጠናቸውም ሲሳይ የሚቸሩ ለሆኑት ለእነዚያ ወደ አንተ በተወረደውና ከአንተ በፊትም በተወረደው የሚያምኑ በመጨረሻይቱም የዓለም እነርሱ የሚያረጋግጡ ለሆኑት መሪ ነው። እነሱም ለጌታቸው በመመሪያ ላይ ናቸው። እነዚያም እነሱም ፍላጎታቸውን ያገኙ ናቸው። ሰባተኛ፣ በችግር ጊዜ ወደ ማን አቤት ይባላል? በመርከቦች ውስጥ በተሳፈሩ ጊዜ አላህን መገዛት ለእርሱ ብቻ ያጠሩ ሆነው ይጠሩታል። ወደ የብስ ወይም በማውጣት ባዳናቸው ጊዜም ወዲያውኑ እርሱ ጣዖትን ያረጋሉ። ሰውንም ጉዳት ባገኘ ጊዜ በጎኑ ላይ ተጋድሞ ወይም ተቀምጦ ወይም ቆሞ ይለምናል። ጉዳቱን ከእሱ ላይ በገለጠለት ጊዜ ወደ አገኘው ጉዳይ እንዳልጠራን ሆኖ ያልፋል። እንደዚሁ ለድንበር አላፊዎች ይሰሩ የነበረው ስራ ተሸልመላቸዋል። ስምንተኛ፣ የቀደምት ህዝቦች ለአላህ ከመታዘዝ ባፈነገጡ ጊዜ ምን ደረሰባቸው? ሁሉንም በኃጢአቱ ያዝነው፣ ከእነርሱም ውስጥ ጠረጠርን ያዝን፣ ነፍስን የላክንበት እልል፣ ከነሱም ውስጥ ጩኸት የያዛቸውም አለ፣ ከነሱም ውስጥ በእርሱ ምድር የደረበባቸው አለ፣ ከነሱም ውስጥ ያሰመጠም አለ። አላህ የሚበድላቸው አልነበረም፣ ግን ነፍሶቻቸውን የሚበድሉ ነበሩ። ዘጠነኛ፣ አላህ ቁርአን እንዳይበረዝ ወይም እንዳይቀየር ጠብቆታል። እኛ ቁርአንን እኛው አወረድነው፣ እኛው ለእርሱ ጠባቂዎቹ ነን። አስረኛ፣ የምናመልከው ማንን ነው? እኔ አላህ ነኝ፣ እኔ አላህ እኔ ነኝ፣ ያለ እኔ አምላክ የለም። ተገዛኝ ሶላትንም በእርሷ እኔን ለማውሳት ስገዱ። ኢንሻአላህ በሰማነው የምንጠቀም አላህ ያደርገን። ኢንሻአላህ ወጥቶ ከመቅረት አላህ ይጠብቀን። በሰላም በጤና ከቤተሰቦቻችን አላህ ይመልሰን ማለት ነው። ኢንሻአላህ ሁላችንም በስደት ላይ የምንኖረው ሁሉ ያሰብነው ሁሉ ተሳክቶ በሰላም በጤና ወደ ሀገራችን ይመልሰን እላችኋለሁ። ውድ እህቶቼ፣ ከተሳሳትኩም ከነፍስያዬ ነው፣ ትክክል ከተናገርኩ ከአላህ ነው። እና በሰማን የምንጠቀም አላህ ያድርገን። ጀዛኩሙላህ ኸይር ጀዛ ፊ ዱንያ ወል አኺራ። ይህ ቪዲዮ ከተመቻችሁ subscribe፣ like፣ share አድርጉት ማለት ነው። ኢንሻአላህ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።